Donkey Tube.
ጓደኛዬ አለ፣ ጆ ይባላል። በዚህ አጋጣሚ ማመስገን እፈልጋለሁ።
እህ
አሪፍ ጓደኛዬ ነው። በትክክል support የሚያደርግ ጓደኛ አንዳንዴ ይሰጥሃል። ጥሩ ወዳጆች አሉኝ፣ ጓደኞች አሉ፣ በደንብ understand የሚያደርጉኝ፣ ሳልናገር ገና የሚያደርጉልኝ፣ በ financial ባይሆንም። እና እሱ ጋር ነበር ለጊዜው። በዛ ሂደት ውስጥ መስራት እንዳለብኝ አምን ነበር። እየሰራው የቤት ኪራይ share እያደረግኩኝ አሁንም struggle ኡ ይቀጥላል ማለት ነው።
እህ
ልክ እዚህ ደግሞ ሆቴል አገኘሁኝ። በቃ ጎልደን ቱሊፕ የሚባል ሆቴል five star። ምንን ብዬ እንደገባው ታውቃለህ? ትልቅ ቤት ነው። ሰራተኛ አይቀጠርም።
እህ
ዝም ብለህ አይደለም፣ በኢሜይል ምናምን ተላልከህ ምናምን ነው።
አ
ከዛ በር ላይ ልክ ሲሄድ ሰላም ነው አሉ። CV እዚህ CV የለም፣ እዚህ እንደዚህ የለም፣ እዚህ ዞር በል አሁን፣ ሳብ ሳብ ልቀቅ ምናምን። ስለዚህ በቃ ማድረግ አለብኝ አልኩኝና ቤት መጣሁኝ። በንጋታው እንደሚቀየሩ አውቃለሁ። Leather ኤን ገጭ አደረኩኝ። ሸሚዝ አለ፣ CV ን ይዤ ታዲያስ ጤና ይስጥልኝ፣ መነጽር አለች። ጤና ይስጥልኝ፣ እሺ ሰላም ነው፣ ከኢቲቪ ነው የመጣሁት፣ ውስጥ interview አለኝ አልኩ። ለምን ማለዳ ኮከቦች ላይ የጨረስኩበት ጊዜ አካባቢ ነበር። ሰዎች ያውቁኛል ብዬ አስባለሁ።
እህ
የምን interview? ውስጥ አለኝ፣ HR interview አለኝ። እሱ ከኢቲቪ ነው documentary ለመስራት። ሲቆይ እንደውላሉ፣ ደወሉ። ሲጋ ማን ነው ግባ እስኪ ይህ አስገቡት። ማን ነው ግራ ገብቷቸዋል። ቁጥር ተሰጠኝ። ያ ረበል ዓለሚን አግዘኝ። HR አንኳኩቼ ልክ ስገባ ፈጣሪ ያግዝሃል እኮ፣ አጋጣሚ ሆኖ አንዷ ታቀኛለች።
እም።
ታዲያ ሰላም ናችሁ? እንዴት ነው? ደግሞ እኮ በዚህ መጣን። አንተ የሚገርም ጎበዝ ተዋናይ ደግሞ ይሄን ትሰራለህ እንዴ? ምናምን። አዎ ያው ስራ የለኝም፣ ስራ ቅጠሩኝ፣ አስተናጋጅ መሆን ይችላል፣ ማስተናገጅ ጎበዝ ነኝ። እስኪ አምጣ CV ህን። ጠዋት አስገባሁኝ፣ ከሰዓት ስራ ጀምር ተባልኩ።
እኔ በጣም ይገርመኛል። አንድ እዚህ ጋርም ላስቁም፣ ስራ ዝም ብሎ በ conventional way አይገኝም። አሁን ሰው ሊረዳ የሚገባው CV አስገብቶ ይደወልኛል ምናምን ብሎ ያስባል አንዳንድ ሰው። ያን የሚያደርጉ system ያላቸው company ዎች ናቸው። አብዛኛው company እኛ ሀገር system የለውም። እኔ ስራ የተቀጠርኩት አዲስ አበባ ላይ ለመጀመሪያ ጊዜ 3 ቀን እዛ ቢሮ በነፃ ዝም ብዬ ግግም ብዬ ጠዋት እሄዳለሁ፣ እውላለሁ፣ ምሳ በላለሁ፣ ምሳዬን ምሳቄን ከሰዓት እገባለሁ፣ እመለሳለሁ። በማግስቱም ቀድሜ ጠዋት እቆማለሁ፣ እገባለሁ። 3 ቀን ሲያዩኝ በቃ ምንም ይሄ ደረቅ በቃ እሺ እንሞክር አሉኝ ማለት ነው ለአንድ ወር። ይሄ በተለመደው መንገድማ ብዙዎቻችን ስራ አናገኝም። እንደዚህ አይነት ለምንፈልገው ነገር የሆነ ትንሽዬ እኮ ዋጋ መክፈል፣ የሆነ creative መሆን ያስፈልጋልና የአንተ story ብዙዎችን አሁን ስራ ፍለጋ ላይ ላሉ ወጣቶች ይሄ በተለመደው መንገድ አለ አዲስ ነገር መሞከር ያስፈልጋል የሚለውን ትምህርት ያስተምራልና።
በደንብ። International ቤት ነው። አሰራራቸውን በጣም ይለያል። ምኔን የወደዱት? ድፍረቴን፣ ለስራ ያለኝ ሞራል፣ ይሰራል አሉ።
በቃ
በቃ
አለቀ። ነገ ብቀጥረውም challenge ቢያጋጥመው challenge ኡን አልፎ የሚሄድ ሰው ነው ብሎ ነው የሚያስበው እንግዲህ ቀጣሪ።
ያ በትክክል በትክክል። ከዛ ገባሁልህ፣ 2 ወር እንደሰራሁኝ ጓደኞቼ ተሰባሰቡ። እስካሁን እኮ አልተሰባሰቡ። ዥልጥ የሚል ፊልም ልንሰራ ነው ምናምን። እኔ ፊልም ደግሞ መስራት እፈልጋለሁ።
እሺ
አዲስ አበባ የመጣሁት ፊልም አርቲስት ለመሆን። ጥበብ ለካሳ እንዳ የሆነ ልክፍት ነው። እንዲህ ሬስቶራንት ውስጥ ቆሜ የሆነ script ይመጣልኛል።
እሺ እሺ
የት ልጻፈው እላለሁ። Customer eye contact መኖር አለበት፣ መሄድ የለብህም። እንዲህ እንዲህ ይለዋለሁ። እኔ ይሄ ጭልጥ ብያለሁ።
እሺ
እሱ የሆነ ጭማሪ ነገር ወይ ውሃ ፈልጓል እላለሁ። Character ኡ ሲያስቅ
ሲያስቅ idea።
በመሀል ወይ አንዳንዴ ውጣ ውጣ ይለኛል። ቤት ገብተህ ይሄን ሀሳብ መጻፈው faint ልብላ እንዴ ይላል። ተጥምቶ faint ተጥመል ብዬ አንዴ ከዚሁ ጋር አያይዤ የረሳሁትን ነገር ልንገርህ። ያች መወዳትን ልጅ ቀጠርኳትኝ ማለት ነው። ዛክ ምናምን ዛኪ ነው by the way የሚባለው። 11 ሰዓት አካባቢ የትም አልሄድም፣ እሺ መሄጃ ስለሌለ እና ምናምን እና በቃ አብረን መሆን ይችላል። Okay ደስ እንዲልህ እሺ። ስገባ ሳንቲም የለኝም፣ ሳንቲም የለኝም።
እሺ ሸረፋኝ።
እቤት ገባሁኝ። ዞሮ ዞር ስል sister ን ስልክ አገኘ ጆሮ ሄጄ በ150 ብር ተመልሼ በቃ ደብረ ዘይት እያለሁ hello ዲ ወይ ዛክ ምናምን የት ነሽ እንገናኝ።
ይሄ ማለት ደብረ ዘይት እያለክ? እሺ
ወይኔ ሰው ደውሎልኝ እኮ እቤት ተማክሯል፣ ሱስ ጀምሯል፣ ስልክ መሸጥ ጀምሯል። ይሄ ሰው አይሆንም፣ ከዚህ በኋላ እንጠንቀቅ፣ እንደ ቦርድ ተማክረው ነው እንትን የሚሉት።
እሺ
ከዛ በዛ ሂደት ውስጥ እያለሁኝ ውዝዋዜ መምህሬ ደወለልኝ። Show አለ ዛሬ ና ምናምን። እሺ የብሔር ብሔረሰቦች ነው እና እንዲህ ሱፐር ማርኬት በር ላይ ነው። አዲስ ሱፐር ማርኬት ሲከፈት በር ላይ ሄደን ነው የብሔር ብሔረሰቦች። እኔ ረዘም ስለምል ሽርጥ ነው የምለብሰው።
አሃ
ሽርጥ እንደዚህ አድርጌ ምናምን ሙዚቃው ብርግድ ተደረገ። ሽርጡ አያምርብኝም።
አሃ
ዝር ለራሴ ስል እንግዲህ chick ፊት ለፊት cool ሆነ ነው የምታይ የምፈልገው።
አ
በጣም እንትን ብሎብኛል። ልክም አይደለም እንትን ሳይ ፊት ለፊት ቆማ እሷ ጽድት ብላ leather እንትን አድርጋ ታወራለች ስልክ class ገብታ እየወጣች ነው።
እሺ
ዞር ስል መምህሬ እንደዚህ ኃይለኛ ነው፣ እንደዚህ ብሎ ያየኛል። በደንብ አይወዛወዝም እንደ አይነት stuff። እሷ ዞር ካለች አየችኝ።
አ ጠፋ።
የኩሉ በቃ ተበላ። ያለኝ አማራጭ ብዬ ጥምል
ሴንት ወደክ።
ደነገጠ። ራሱ መጥቶ ተንከብክቦ አስገባኝ።
እሺ
በእግሬ መግባት ሲችል በ stretcher ገባሁኝ።
እሺ
እዚህ ስላቸው ውስጥ ኧረ ደህና ሆኖ እኮ ነው፣ ምን ሆኖ ነው? በስመ አብ ይሉኛል፣ ውሃ ይረጩብኛል። ደህና ነበር እኮ። ወይኔ ልጄ አለሱ በቃ አስበኸዋል።
አ
አሁን ከእሱ ጋርም አሁን ዝም ብዬ መግባት እችላለሁ፣ ግን ያባረኛል።
አ አ
በዛ ላይ ለቱና በላ አይሰጠኝም። 150 ብር ቀልብ አፈሰ አስገቡኝ። አንድ 10 ደቂቃ እንደዛ አዛኩኝ። ውሃ ተደፋብኝ፣ ብስብስ አልኩኝ። በቃ ወደ ቤት ሂድ ተባልኩኝ። ሳስብ ላይ ከፍሉኝ እሰራለሁ። አረ ታመሃል እኮ ተደግፌም ብሆን እሰራ። ቀስ ብዬ ስወጣ መሸትም ብሏል። እሷም ሄዳለች። ተከፈተ ጎጃም ነ ነ ነ አስነካሁት።
የማለዳ ኮከቦች ስንተኛ ወጣለሁ ብለህ ነበር ያሰብከው?
ከ1 እስከ 3 እወጣለሁ ብዬ አስብ ነበረ።
ታዲያ ምኑ ጋር ነው የተሳሳትከው? አሸዋዎች ወደ ስራ ለመግባት ጥቂት አክሲዮን ይቀራቸዋል። በ0976005500 ወይም በ0976005100 እየደወላችሁ አክሲዮኑን ግዙ። ታዲያ ምኑ ጋር ነው የተሳሳትከው?
እኔ አልተሳሳትኩም፣ ማንም አልተሳሳትም።
ማን የተሳሳተው? ታዲያ ለምን ከ1 እስከ 3 አልወጣም?
ስህተት እኮ ሰርተው እኮ አይደለም፣ ሰው እይታውን ነው። በ somebody እይታ ያሲን አንደኛ ነው ወይም አምስተኛ ነው። እኔ ግን በዕለቱ ታምነኛለህ፣ ከዲጄ ጋር ነበር የሄድኩት። እኔ ሀሳቤ አንደኛ ወይም ምናምን መውጣትን አልነበረም። Stand up comedy show ካፒታል ሆቴል ላይ perform ማድረግ፣ ሰዎችን ማሳቅ፣ ረስቼዋለሁ። እሱን እድል እንዲሰጡኝ ነበር ያዘጋጁትን አካሎች ስጠይቅ የነበረው። እኔ የሚገርመኝ የዛን ጊዜ አንደኛ የወጣው ልጅ ሲያለቅስ ነበር፣ ሁለተኛው የሚወጣው አለቀሰ፣ ሶስተኛውም አለቀሰ። አራትና አምስተኞቹ ምንም በቃ ለምን አሰኔ ያለቅሳለሁ አልኩኝ። እኔ ምን አምስተኛ ስባል አልጠበቅኩም። በጣም ብዙ ቲፎዞ ነበር የመጣው። አንድ ነገር ተናገርኩ። ዛሬ እናንተ አምስተኛ ብላችሁኛል፣ እኔ ግን በልቤ ምንጊዜም አንደኛ ነኝ ብዬ ተናገርኩ። ሰዎችን አሳኩኝ እና ጋሽ ስዩም አርቲስት ስዩም ያሉትን ነገር አልረሳም። አንደኛ የሚወጣ አንደኛ አይደለም፣ አምስተኛ የሚወጣ አምስተኛ አይደለም። Process ነው፣ ሂደት ነው። እሱን ሂደት ነው፣ እሱ የሚያሸንፍ ነው አንደኛ። እሱን አምን ነበር። እኔ አሁን ከዚህ በኋላ መስራት አለብኝ ብዬ ተናገርኩኝ። ሰው አጨበጨበ፣ ደስ አለው። ከዛ እኔ ስራዬን መቀጠል ጀመርኩ። ባላገሩም ላይ እኮ stand up comedy show እወዳደር ነበር። አሁን ቅርብ ጊዜ ቆንጆ ነበር።
እንዴት ነው እሱ? ጥሩ ነው እየሄደ ነው።
ከዛ በቃ ተቋረጠ።
በምሽት አንድ አስገራሚ ገጠመኝ አጋጥሞሃል። እሱን አጫውተን እስኪ።
የአረፋ በዓል በማግስቱ ነበር እና የምጫወተው character ቁጡ የሆነ ባል ነበረ። ሚስቱ ስትወሰልት ይዟት መጥረቢያ ይዞ የሚያስፈራራ character ቆንጆ አድርጌ የተጫወትኩ አለፍኩ ምናምን። ማታ 4 ሰዓት ሆነ። ማደሪያ ብር የለኝም እና እዛ ያሉ ማታ እዛ ይሄ አብሮኝ ያሉ ተወዳዳሪዎች አምነዋል።
ከደብረ ዘይት እየመጣህ ነው የምትወዳደረው። እሺ
በደንብ አሳምኛቸዋለሁ፣ አስፈራለሁ። ይሄ እንደዚህ ብዬ ምናምን ነገር መጥረቢያ ይዤ ደም ስሬ እንዲህ ተገታትሮ ምናምን ዳኞቹ ሁሉ አሌክስ ራሱ ሲዳኛ አለማየሁ ታደሰ ጥሩ ነው እኮ የተጫወትከው በቃ አልፈሃል ይሄ ምናምን ብሎ ነው ያሳለፈ። አምነዋል በደንብ። መንገድ ላይ ነፍ ሆነን እየሄድን ነው። ከክፍለ ሀገር የመጡ ልጆች አሉ። አራት አራት ይሁኑና እጥፍ ይላሉ። በዚህ እኔ ከቀሩት እሄዳለሁ፣ ሁለቱ ደግሞ ግንጥል ይላሉ። እኔ ማደሪያ እነሱ ጋር በቢያሳድሩኝ ብዬ ነው።
እሺ
የሆነ ሰዓት ላይ እንትን ስል ሶስት ቀረ። ከዛ ምንድነው ፈርተውኛል ለካስ የምር መጥረቢያ ይዣለሁ ባጊ ውስጥ። ከዛ በኋላ ፖሊሶች መጡ። ሮንድ ያደረጉ የለ በፓትሮል ና ና ና ከየት ነው የምትመጡት? እኔ አርቲስት አርቲስት ምናምን ብሬ ሳያስቆም እኔ ሰላማዊ ነኝ፣ መጥረቢያ ነው ሰላማዊ ሰው ነኝ። ማስረዳት በቃ ትወና ነው character ኡ። እስኪ ተጫውተን ሳይሉኝ ይቀራሉ። የተወሰነ በል አስረድተን ያው እነሱም understand አደረጉ። በዚህ ሰዓት ግን እንደዚህ አይነት ነገር ይዞ መንቀሳቀስ አይቻልም። ማደሪያ ጠፋ። 5 ኪሎ ማርያም church በር ላይ ሄደን ቁጭ አልኩኝ። ብርድ ነው በጣም ይቀዘቅዛል። ቲሸርት ባጌ ነች ያለችው። ምን ላድርጋት? መጥረቢያ ምን ላድርጋት? መጥረቢያ ላቅፌ እዛች ጋር ነጋ።
በነጋታው የአረፋ በዓል ነበረ። ወደዛ ደግሞ ሄድኩኝ ማለት ነው። እና ያችን ቀን አልረሳትም። ከባድ ነበረች።
የሚገርም ነው። ግን እንኳን ሆነች እንኳን ሆነች። በህይወት ውስጥ አንድ ቀን ውጪ ማደር፣ ቤተክርስቲያን በር ላይ ኩርምት ብለህ ንፋስ ብርድ እየመታ ያቺ ማደርክ ነች ነገ አንተ ቢሊዮነር አርቲስት ስትሆን ለጀማሪዎቹ ልታዝን ቢነግሩ ማደሪያ አጣው ቢሉክ እንድትረዳቸው የሚያደርግህ ይሄ ስታወራው ራሱ ይጣፍጣል። ኮሜዲ አድርገህ ደግሞ አንድ ቀን መድረክ ላይ ትጫወተዋለህ ብዬ አምናለሁ።
በደንብ በደንብ በደንብ።
የማለዳ ኮከቦች ስትወዳደር መስተንግዶ ትሰራ ነበር። እንዴት ነው አንዳንዴ ቲቪ ላይ ታይተክ ምናምን ሰው አይቶ ስታስተናግድ የማፈር ስሜት ተሰምቶ አያውቅም?
ይደነግጣሉ። እኔ የሚገርመኝ ማለት ነው የታክሲ ረዳት የነበርኩ ጊዜ ላይ ኮቪድ ወቅት ላይ በር ስከፍት የማለዳ ኮከብ ቲቪ ላይ የምታውቀኝ እንደዚህ አለች። እኔ ያስደነገጠችኝ ምን ሆና ነው ብዬ፣ አባ ፊልም ላይ የሚሰራው ልጅ ትመስላለች። ራሱ ነኝ። ብዙ ሰዎች ግራ ይገባሉ፣ የሚያደንቁኝም አሉ።
እኮ አንተ ግን ስሜት ምንም አይመስልም። Purpose Black ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከ100 ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል።
Purpose Black ETH Trading አክሲዮን ማህበር።
ረሰዋለሁ። ስራዬን ነው በቃ።
እሱ በጣም የሚደነቅ ነው።
በርታ ጎበዝ የሚሉኝ ሰዎች አሉ። አንዳንድ ሰው ደግሞ በጣም የሚያሳዝን፣ እኔ የሆነ ሰዓት የሆነ ባለሱቅ ቲያትር ምናምን የምትለው ነገር የትም አያደርስህም። እኔ እንደ ወንድም ነው የምመክርህ፣ ተወው እሺ፣ ሌላ ስራ ስራ። ሰዎች አንተን dream ሳያውቁ ነገ መድረስ የምትፈልገውን ቦታ ሳያውቁ ዝም ብሎ ይናገራሉ የመሰላቸው። እሺ ብዬ አለፍኩት። ታክሲ ረዳት ሆኜ ደግሞ አገኘኝ። ኧረ በለው ከአንተ ጋር ማይሄድ ወደዛ ወደ ጥበብህ ተመለስ እና አለመስማት አንዳንዴ ሰው የራስ ልብን መስማት ነው።
አንድ ጊዜ አንድ ወዳጄ ኮሜዲ እንደጀመርኩ script ጽፋል። Script ይሻላል አንተ script ያን ተወው አላለኝም ደፍሮ፣ ግን ተወው ነው በቃ።
በተወው ነው።
አዎ፣ script ይሻላል፣ script አሪፍ ነህ አንተ script ጻፍ ምናምን አለኝ። ያው እኔ በልቤ የተዘጋጀውበትን መጠን ለኮሜዲ የመጣውበትን መጠን በልቤ አውቃለሁ። ሰው ካላሳየሁት ሰርቼ አያውቅም። የሚያውቀው ሰርተህ ሲያይ ነው። ለእኔ ለራሴ ራሱ ጥያቄ ፈጥሮብኝ ነበር ይሄ ነገር አይምሮዬ ላይ። በኋላ ግን ብሔራዊ ቲያትር እነዛን የመሰሉ ትልልቅ ሰዎች ተጋፍተው ገብተው 1400 ሰው ገብቶ 700 ምናምን ሰው ትኬት አጥቶ ሲመለስ ራዲሰን ብሉ V8 እያቆሙ ትልልቅ ባለስልጣናት ስለ አሁን ስልጣን ላይ ያሉ ማለት ነው፣ ትልልቅ ባለሀብቶች ሞልቶ በር ላይ እየተበሳጩ ሲመለሱ ትኬት አጥተው ያኔ ልክ ነኝ አልኩኝ። ኮሜዲያን መሆኔ ልክ ነኝ። ምክንያቱም ሰው ሞኝ አይደለም፣ ዝም ብሎ አይገዛም። በዚህ መጠን አይገዛም። በነፃ ጠርተው አይመጣም። የማይረባ ነገር ከሆነ ማለት ነው።
እኔም መጥቼ ተመልሻለሁ። By the way አንዴ ከደብረ ዘይት መጥቼ አንተን show ለማየት wow አልኩኝ።
ኧረ ተው።
በቃ እኔ እዚህ ሀገር ኮሜዲ ሲሰራ የሆነ ለበዓል ፕሮግራም ላይ ይሄ ማድመቂያ ያሉ አይደለ እንደ ቄጤማ ነው፣ ለበዓል ማድመቂያ ነበር።
የት?
ደረጃውን ጠብቆ ግን በቃ ሰው ተሰልፎ ስመለስ energy ሆነኛል። By the way በዚህ አጋጣሚ ሽዬ እና
Thank you። Golden Tulip እየሰራ ፊልም እንስራ የሚለው ነገር መጣ አልከኝ። የት ደረሰ እሱ?
ፊልም እንስራ አሉኝ። መስራት እፈልጋለሁ፣ መኖር ደግሞ አለብኝ እዚህ ጋር እና አየሁኝ አይ በቃ ስራ ልስራ፣ ቺ ትለፈኝ። ፊልሙ ምናልባት የምትወጣበት ፊልም ቢሆንስ ይሄ ልፋትህስ ደግሞ እኮ አንተ ምናምን ውስጤ በቃ ሰላም ሊሰጠኝ አልቻለም። አንድ መወዳት አባባል አለች በእንግሊዝኛው ብለውም በአማርኛ "I'm not the product of my circumstance, I'm the product of my decision" የሚባል እንደዛ አይነት ነገር። እኔ የገጠመኞቼ ውጤት አይደለሁም፣ እኔ የውሳኔዎቼ ውጤት ነኝ። መወሰን ነበረብኝ። ብር ያስፈልገኛል፣ ለመኖር ብር ያስፈልገኛል። አዎ ስራውን ቀለል አድርጌ እንደዚህ ቅድም እንደገባሁት አልገባም፣ ሌላ ቦታ አይሰሙኝም። መወሰን ነበረብኝ። ሄድኩኝ ቢሮ። እሺ አርቲስቱ ምን ፈለግክ ምናምን ወደውኝ የለም ስራ ላቆም ነው። ምን ነው? አባቴ ታሞብኛል፣ ከብት ወቅቶት እዚህ ጋር ትንሽ 15 ቀን አልመጣ አይሻለውም። 15 ቀን አትመጣም? አዎ። በምን አወቅ? ሄደህ check አድርጋችሁ አንድ 3 ቀን አይበቃም። Production ማን ነው እንትንም ስለማ ሕክምና እንትን ስለሆነ ቀረሁ።
ሕክምና።
ፊልም ጋር ገባሁኝ። እየተጋጋጥን ሁሉ ነበር የምንሰራው እና ቆንጆ ጊዜ ነበረ።
ርዕሱ ምን ነበር?
ዥልጥ።
መሪ ገጸ ባህሪ ነው ያንተ?
Supportive ነው ግን ስሰራው አሪፍ ሆነና ወደ main እየተጠጋ መጣ። የሆነ አንድ ልኮ እኮ ነች ያለችው። ትመጣለህ፣ አትናገርም። እሺ አዎ። ምንድን ነው የሚፈለገው? ታወራለህ አይደለ? አዎ። እንደዚህ እያወራሃት ምናምን ሲባል በቴስታ cast ያደረጉኝ አናቴን አይቶ ነው። እሺ መስጠት ነው። እሺ ምናምን ከዛ character ኡን ሳየው እንደማሰፋው ነው የገባኝ።
እሺ።
ስል ከ main character ኦቹ ጎን አልጠፋ አልኩኝ። እዚህ ጋር ይግባ ይግባ፣ እዚህ ጋር ይግባ፣ እዚህ ጋር ይግባ። ካሜራማኖቹ ጨርቅ እንደዚህ ወትፈው Improvise እያደረኩኝ ማለት ነው።
እሺ፣ ሳቅ እየመጣባቸው።
የሌለ scene ተጨማመረ። ኧረ በእናትህ እየተባለ ቆንጆ ጊዜ ያሳለፍን፣ አሪፍም ነበር እና ዥልጥ አለቀ። ስራ የለም አሁን።
ስንት ጊዜ ፈጀ? አንድ ወር?
አንድ ወር አለቀ ዥልጥ። ስራ ያስፈልግሃል። የለም በቃ።
ወፍ የለም።
ወፍ የለም። ወደ ደብረ ዘይት።
ስንት ብር ተከፈለ?
የለም፣ በነፃ።
So ድጋሚ ስራ አጥ ሆነህ ደብረ ዘይት ተመለስክ።
ተመለስኩኝ። 2 ዓመት ስራ አጣሁ። ፊልሙ ደግሞ ወደ 2 ዓመት ቆየ ሳይወጣ። ሰፈር ውስጥ በቃ አንድ ነጠላ ጫማ አለችኝ፣ እዞርባታለሁ። በቃ ግን ባገኘው ጋር አነባለሁ። ነገሮች እስኪስተካከሉ ጠበቅኩኝ። ከዛ ልክ ይሄ ውድድር ልክ ሲመጣ አሪፍ energy ሆነኝ። ወደ ኋላ ተሳብኩኝና የባላገሩ።
የቱ ውድድር? የባላገሩ stand up comedy።
አዎ።
እሺ፣
እዛ እሱ ውድድር ልክ ሲቋረጥ script መጻፍ ጀመርኩኝ።
የ stand up comedy።
አዎ፣ procedure ኡን ጠብቄ ሳልቸኩል ምን ሳልል በደንብ ጻፍኩ።
ከዛ ዳና ኮኔክሽን እየተመላለስክ ነው የምትሰራው ማለት ነው።
አዎ፣ የተወሰነ ጊዜ እየተመላለስኩ ነበር የምሰራው። ከዛ ሬዲዮን እየሰራሁኝ በደላላ ስራ መፈለግ ጀመርኩኝ። ሬዲዮን እየሰራሁኝ ነው፣ መስተንግዶ።
የምን ስራ?
ከዛ ዘ ክለብ የሚባል ቤት፣ አዲስ ቤት ነው። CV ም ቢያዩት እኮ አያስገቡኝም። ግን አዲስ ቤት ውስጥ ሰራተኛ ይሙላ ስለተባለ ብቻ በግራ "We just want one waiter, man" ምናምን፣ አፍሪካውያን ናቸው። አፍኩሉ ኩምቡኑ ባላ አላኬም ምናምን ፊቴ የሆነ። ከሰዓት ስገባ ያው 9 ሰዓት ትገባለህ፣ ማታ 6 ሰዓት 5 ሰዓት ምናምን ትወጣለህ። ከዛ ፕሮግራም ካለብኝ ከ5 ሰዓት እገባና ሬዲዮ ፕሮግራሜን ጽፋለሁ። በንጋታውም ጊዜ ካለኝ ደግሞ script ኤ ምናምን እያልኩኝ ማንበቢያ ጊዜን መጻፊያ ብዬ ከፋፈልኩ ማለት ነው።
ከማን ጋር ነው የምትኖረው በዚህ ሰዓት?
በቃ ተከራየሁ።
ተከራየ ለብቻ?
ለብቻዬ። ጓደኛዬ ልውጥ አለብኝ። የሆነ ቀን ልክ ስገባ ዛክ ማውራት አለብን። ምንድን ነው? ምቾት እየተሰማኝ አይደለም። በቃ ቤት ፈልግ እሺ ምናምን። Tragedy ያደረኩት። ጓደኝነታችን ከልጅነት ጀምሮ ያለምንም ሮሮ እንዲህ ተቀይሮ ከዳኸኝ ምናምን ምናምን ማለት በቃ ቤት ፈልጋል።
አሳለፍ ነው።
ጓደኞች ጋር ደዋወልኩኝ፣ ቤት ፈልጉልኛል። እዛው አካባቢ የሆነ ቤት ተከራይ ምናምን ስለው ለራስህ ብዬ ነው፣ እኔ አንተ ጎዳና አትወጣም፣ እኔ ውጣ አልልህም፣ ግን ራስህን ችለህ መቆም አለብህ። አየህ አሁን ደስ አይልም? Freedom አለው። ራስህን ችለህ መቆም ጀመርክ። አሁን ይህን እንድታይ ስለፈለጉ እንደዚህ አይነት ጓደኛ አለ።
የሚገርም ሰው ነው። በስመ አብ። የገጠመን የሚለውን ስራህን፣ በባላገሩ ቴሌቪዥን ያየነውን ስራህን ምን ያህል ጊዜ ተዘጋጀህበት?
4 ወር ገደማ። ምክንያቱም የመጀመሪያውን script ጻፍኩኝ፣ rewrite አለ። Rewrite ከተደረገ በኋላ ደግሞ ዳይሬክተር ያለ አቤላ ለሱ መስጠት ነበረብኝ።
ምንድን ነው በጣም ውጣ ውረዱ?
ማለት experience ኡም የለኝም። Stand-up comedy እንዴት እንደሚጻፍ አላቅም። Stand-up comedy ሲሆን በምን አይነት way መጻፍ እንዳለ idea የለኝም። ግን በድፍረት እንደዚህ ነው ሊሆን የሚችለው የሚለውን ነገር እንትን አልኩኝና ለማንም አላሳየውም፣ ጻፍኩት። ከብዙ ውጣ ውረድ በኋላ ሆነ።
እጅግ በጣም ድንቅ ነበር የሚመስለው። በጣም ብዙ ልምድ ያለህ፣ ብዙ መድረክ የሰራህ፣ ብዙ እንዲህ አይነት show ዎችን የሰራህ፣ ብዙ እንዲህ አይነት event ያዘጋጀህ ኮሜዲያን ነው የምትመስለው። የዛ ቀን ነበርኩ በስፍራው። ይህን ያህል ኮሜዲያን እኔ ዝግጅት ላይ ታዳሚ ሆኖ መጥቶልኝ አያውቅም። በጣም አሉ የምንላቸው ኮሜዲያኖች ስምንት ዘጠኝ ሰው አይቻለሁ የዛን ቀን።
ኮሜዲያኖች አዎ፣ አክብረውኝ እውነት ዳኞችም ነበሩ፣ አክብረውኝ ነው የመጡት። በስልክ ነው። እኔ የሚገርም የዛለት ትኬት አልደረሰም ነበር። ብዙ ሰው መምጣት ፈልጎ ነበር፣ ግን ትኬት አልደረሰም ነበር። በስልክ ነው እንዳትቀሩ please ምናምን ብዬ ለምኜ። እሺ ቆንጆ ነበረ።
በጣም funny ነበር።
እዚህ የምሰራበት ሆቴል ላይ ገጠመኝን አንድ ነገር ልንገርህ በእናትህ። አንድ barman አለ። Briefing ላይ ልክ ሲነገረ የ cashier ነገር አትንኩ እሺ። በአጋጣሚ በቃ የሆነ ሰው ልክ እንትን ሲታዘዝ እዛው ጋር ባርጋ ስላለ እንደዚህ ነካ ነካ ያደርግና የሆነ ነገር print ያደርግና ይሰጣል። ቀላል ነው። Cashier የ cashier ቦታ ነው መስራት ያለበት። በቃ እንዳትነኩ እሺ። ከመንግስት ጋር ነው contact የሚያደርግ፣ እንዳትነኩ። እኛ አንነካም። ከዛ የሆነ ቀን cashier ዋ የለችም። እኔም እዛው አካባቢ ሌላ ስራ እየሰራሁኝ ነው። እስቲ አምቦ ውሃ እና bill ኡንም print በልልኝና ይለዋል። ሲያይ የለም፣ እኔም ርቅ ያለው cashier ዋም የለችም። ሄደልህና እሱ ነክቶ አያውቅም እኮ። አምቦ ውሃ አለና አንድ ነካ፣ ቁጥር አልመጣም፣ አላየም። ነካ ሁለት። ምን ሆኖ ነው ይሄ ነገር ይለልህና እንደዚህ ነካ ሲያደርግ print ከነ bill ኡ። ከዛ በኋላ አምቦውን ከፈተ። Bill ኡን ልክ ሲሰጠው ምንድን ነው የመታው? 111 አምቦ ውሃ። አይድል እድል እድል። የት ቀጥታ ቢሮ መሄድ። አቤት ደስታ ነኝ። እንግዲህ የት መጣ 111 አምቦ ውሃ ድርጅቱ የሌለው ነው። ሳትኩ ሳትኩ፣ አትሳት ወንድሜ አትሳት፣ ሳትኩኝ። ውጣ ግን ና ስትወጣ ለደሞዝ ስትመጣ ባልዲ ይዘና እንዳለ ትወስዳታለህ። በባልዲ ይገለበጥልህና አምቦዋ በባልዲ ይዘህ ትሄዳታለህ። እሺ በባልዲ ትወስዳታለህ። አሁን የኛ ባሉካ የነበረችው አፍሪካውያኖች ይገርሙኛል። Brother ይሉሃል። Can I get soda?
What you say madam ምናምን ስትል I said Coca-Cola. You know Coca-Cola? That's the black one. One, okay? You got it? Thank you, brother. ይሏል። አበሻ ግን እኮ አንዳንዱ ና ይላል። ጠጋ በል ወደዛ ጠረጴዛ አትብለው ሙሉ። እሺ ምን ልታዘዝ? ምንም አችሁም እኮ እዚህ እኮ እበላለሁ ግን አይጥምም ምንም ነገር። ምንድን ነው ያልጣመህ? እስኪ ምናምን ሱፋችሁም አይጥምም ግን አምጣ አምጣ። ልክ ስታመጣለት complain ነው ገና ሳይቀምሰው እንዳትሄድ ቆይ ይኸው አይጥምም። ምን ሆነ ሱፉ ጠበበህ ትለዋል። አስተኩሰው ማስኬን ጠጋ በል ይልህና እዚህ ቤት ቆንጆ ቆንጆ ሴቶች ይመጣሉ አይደል? አዎ ይመጣሉ ስትለው ማን ማን ይመጣሉ? እነ ታዋቂዋ ዘፋኝ ሊሊ ትመጣለች። ሌላስ? ሞዴል እንትና፣ ሌላስ?
አነቃቂ አንደበት ያለኛል። እስቲ ድምፁ ልስማ።
ይህ ፕሮግራም የሚገኘው የት ነው? ኢትዮጵያ ውስጥ፣ ኢትዮጵያ ውስጥ። ወደ መጀመሪያው ተወዳዳሪ እሄዳለሁ። በጭብጨባ ተቀበሉልኝ።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋ ቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ቴች ትሬዲንግ አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የ franchise ሱቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ሕጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 1934 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር።
ይሄ ኮሜዲ ገጠመን ስንት ብር ሰራበት?
ኪሳራ ይኖረዋል ብዬ ነበረ፣ አልከሰርኩበትም። ግን ከሰዎች ጋር በደንብ እንትን ብሎኛል። እንደ መጀመሪያ አላገኘሁበትም፣ ብር አልሰራሁበትም።
በማን tube ነው የተለቀቀው የገጠመን?
በያሲኖ ቲዩብ ዩቲዩብ ቻናል ከፍቻለሁ። አሁን ቅርብ አዎ፣ ዩቲዩብ
የዩቲዩብ ቻናል ከፈትክ? Bravo! መቼ የተከፈተ?
አሁን አንድ 15 ቀን ያሲኖ ቲዩብ።
ያሲኖ ቲዩብ።
አዎ፣ በዚህ አጋጣሚ
እጅግ በጣም ደስ ይላል። ስለዚህ የኮሜዲ ስራዎችህን ከዚህ በኋላ በራስ tube እናገኛለን።
በደንብ በደንብ የኮሜዲ ስራ ብቻ አይደለም፣ እኔ ብዙ ነገሮችን መስራት እፈልጋለሁ። Like አሁን እናንተ የምትሰሯቸውን ስራዎች ያሉና እቀናለሁ። እኔ የእኔ ስራ መቼ ነው ብዬ አስባለሁ። እና ያሲኖ ቲዩብ በዚህ አጋጣሚ subscribe አድርጎ።
አሁን የሙሉ ጊዜ ስራ አለህ?
የሙሉ ጊዜ ስራ የለኝም።
ስለዚህ art ኡ ላይ ሙሉ ጊዜ ይህን ለመስጠት ምን ያህል ብዙ ይቀርሃል?
በቃ ከዚህ በኋላ ማስተናገድ አይመስለኝም። ከዚህ በኋላ አዎ፣ ከዚህ በኋላ comment ኦችን ነው የማስተናግደው።
የሰዎችን comment ነው የምታስተናግደው።
ዩቲዩብ ላይ መስራት እፈልጋለሁ። ብዙ ፕሮጀክቶች አሉኝ። አሁን አዲስም ይዤ እየመጣሁት ያለ አንድ የኮሜዲ music አለ፣ በቅርቡ የሚወጣ ቆንጆ ስራ ነው፣ ይዘን እንመጣለን።
ከዛ ባለፈ ደግሞ show አለን ከ2 ወር በኋላ፣ በደንብ ነው የምንሰራው።
ለእኔ እንደ ኮሜዲያን የዩቲዩብ ቻናል መክፈት ማለት ከእስር ቤት እንደ መፈታት፣ ከግዞት ነፃ እንደ መውጣት፣ እንደ አዲስ እንደ መወለድ ነው የምቆጥረው። ምክንያቱም አንተ ኮሜዲያን የፈጠራ ሰው ነህ። በየሰከንዱ ፈጠራ ይመጣልሃል። እነዛን ፈጠራዎች እያዳበርክ እንደ ልብህ የምትለቅበት ሚዲያ ግዴታ ነው። እኔ የገጠመን የሚለውን ኮሜዲ በአካል ስላየሁት እንደዚህ ሙሉ ከጀመረ እስኪያልቅ ድረስ አስቆኝ የሚያውቅ stand-up comedy የለም። ቆሜ አጨብጭቤያለሁ ሶስት አራት ጊዜ በመሀል እየተነሳው ስሜቴ እየፈነቀለኝ ማለት ነው። አሁን ያንን ስራ በዛ በተሰራበት quality edit ተደርጎ ባየው እመርጣለሁ። Subscribe ማድረጉን አሁን ከዶንኪ ቲዩብ በትንሹ እንደው 10,000 ሰው እጠብቃለሁ subscribe ያደርጋል ብዬ በትንሹ። አያሳፍሩኝም፣ እንዳታሳፍሩኝ የዶንኪ ቤተሰቦች። ግን subscribe አድርገን ደግሞ አንተ መልቀቅ አለብህ ቪዲዮ፣ እንጠብቃለን ከአንተ ደግሞ።
እለቃለሁ።
እናንተም በሳቅ እንድትፈወሱ ያሲኖ ቲዩብን አሁን አሁን ይኸው እየተጫወትን ነው። አሁን ስራ ጀምሩ። በቃ ውጡና ከዚህ subscribe አድርጉ። Comment ስር link ኡም ተቀምጧል። በመጨረሻ ያሲን ማመስገን የምትፈልጋቸው ሰዎች ካሉ እስኪ እድል ስጥ።
መጀመሪያ አላህን ማመስገን ፈልጋለሁ። ከብዙ ነገሮች ጠብቆ ያረበል ዓለሚን እዚህ አድርሶኛል። ከዛ ባለፈ ደግሞ ቤተሰቦቼ፣ mother እቤት ቁጭ ብላ ዛሬ ያየችውን stand-up comedy በንጋታው በሆነ አጋጣሚ ቲቪ ሲደገም ሌላ ሰራ እንዴ ብላ ቁጭ ብላ ታያለች። ከዛ በነጋታው ስስቅ ነው የምታያት። ቤተሰቦቼን በጣም አመሰግናለሁ። እናቴን፣ አባቴን፣ መላ ጓደኞቼን፣ በተራመዱ ቁጥር አብረውኝ የሚሄዱ፣ የሚገፉኝ፣ ነገሮች እንዲቃኑ የሚያደርጉ ብዙ ወዳጆች አሉኝ። የዶንኪ ቤተሰቦችንም አመሰግናለሁ። አንተንም በጣም ነው የማመሰግነው እዚህ አክብረህ ስለጠራኸኝ።
ስለዚህ አሁን ያሲኖ ቲዩብ ላይ አንድ የተለቀቀ ኮሜዲ አለ ማለት ነው። የ15 ደቂቃ።
አንድ አዎ፣ 10 ደቂቃ፣ 15 ደቂቃ፣ አዎ፣ በሰሞኑ እየለቀቅን ነው።
10 ደቂቃ።
አንድ ሁለት አዎ፣ እስከዛ ድረስ።
በእሱ እየተዝናናን እንጠብቅህ። በሉ እንግዲህ ሳቅ ጀምሩ። የዶንኪ ቲዩብ የ diamond ስፖንሰሮች የሆኑትን አሸዋ ቴክኖሎጂን እና ፐርፐስ ብላክ ኢትዮጵያ እናመሰግናለን። አሸዋዎች የ e-commerce ግብይትን በኢትዮጵያ ሰፊ መሰረት ይዞ እንዲስፋፋ፣ ኢትዮጵያዊ በሆኑ ሰዎች ተፈጥሮ ኢትዮጵያዊ ለሆኑ ሰዎች እንዲጠቅም ከ1,000 ብር ጀምሮ አክሲዮን እየሸጡ ነው። የአክሲዮን ሽያጩ እየተገባደደ ስለሆነ በቅርቡ የአክሲዮን ሽያጩ ተጠናቆ በሙሉ አቅሙ ድርጅቱ ስራ ይጀምራል። ፐርፐስ ብላክ ኢትዮጵያ ስራ ጀምረዋል። 100 ብር ነች የአንድ አክሲዮን ዋጋ። ዝቅተኛው መግዛት የሚቻለው የአክሲዮን መጠን 10 ነው። የኑሮ ውድነትን ታሪክ ለማድረግ ገበሬው ያመረተው ምርት በቀጥታ ከገበሬው አምጥቶ ለሸማች ለእኛ ለመሸጥ ነው። መሀል ላይ በደላሎች ብዛት ይጨምር የነበረውን ዋጋ በመቀነስ በተመጣጣኝ ዋጋ እንድንሸምት ቀለብ ከገበሬው እያለ እየሰራ ነው። ኑ የኑሮ ውድነትን ታሪክ እናድርግ ይላችኋል። በ7151 እየደውላችሁ የፐርፐስ ብላክ ኢትዮጵያን አክሲዮን ግዙ። በ0976005100 ደግሞ አሸዋ ቴክኖሎጂን hello በሉ። የዛሬ እንግዳችን ኮሜዲያን ያሲን ረዲ እስካሁን ድረስ እንግዲህ በሳቅ እያከመን ቆይቷል። በያሲኖ ቲዩብ አዲስ የተለቀቀውን የእሱን የኮሜዲ ስራ ተከታተሉ። እስካሁን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በቸር ያገናኘን። አምሉ ማሩፍ አቱና መዋጥና፣ እባካችሁ ዜጎቻችንን ስጡን። Please give us our citizens። በ e-commerce ንግድ ኢትዮጵያ ስታብብ አልሰማሁም ብለህ ኋላ እንዳታሳብብ። ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድብን ዕቃ። አሸዋ ቴክኖሎጂ። የኑሮ ውድነት እንደ እሳት ለፈጀው መጣለት መድኃኒት የአገር ልጅ ያበጀው፣ ከገበሬው ጓዳ በቀጥታ ቤቱ በአቅም ለመሸመት ይኸው መድኃኒቱ ፐርፐዝ ብላክ ኢትዮጵያ። በ7151 ከ100 ብር ጀምሮ አክሲዮኖች እየተሸጡ ነው። አሁኑኑ የአክሲዮን ባለቤት ሁኑ።
Donkey Tube.